ምዕላደ ጥበብ መምህር በዕፀ ዓለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር። ስለ ነብር ከባለፈው የቀጠለ። ነብር በሁሉም አሸናፊ ነው። ነብር ምንም እንኳን ካልነኩት የማይነካ ኩሩ ጀግና ቢሆንም ከተጣላ ግን በሁሉም በኩል አሸናፊ ነው። ምክንያቱም ነብር ከተጣላ በምድር ላይ ቢሮጡ አባሮ ይይዛል፣ ወደ ዛፍ ቢወጡም አብሮ ይወጣል፣ በዚያም ያሸንፋል። በነብር ላለመጎዳት መድኃኒቱ ነብርን አስቀድሞ አለመጣላት ብቻ ነው። በመሆኑም ነብር እንደ አንበሳ በምድር ላይ ጠላቱን ያሸንፋል፣ ከአንበሳ ተለይቶ ዛፍ ላይ ወጥቶም ያሸንፋል። ይህም ማለት በዋሻም በተራራም በዛፍም መኖር የሚችል ለአዳኝ የማይመች ለጠላት አስቸጋሪ ፍጡር ነው። ነብር ሲጣላ በጣም ስሁላን የሆኑ አንድ ጊዜ ሲቧጭሩ የውስጥ ዕቃን ዘርግፈው የሚያወጡ በቁጣው ጊዜ የሚወጡ ጥፍሮች አሉት። ፈጥኖ ከተጣላው ሰው ራስ ላይ ይወጣና በእነዚያ ስሁላን ጥፍሮቹ ከቧጨረ በኋላ አናቱን በጥፍሩ ወግቶ ይይዘዋል። በዚህ ጊዜ የተያዘው አካል ናላው ተበጥብጦ ይሞታል። ነብር የካህናት ምሳሌ እንደሆነ በታላቁ መጽሐፍ በመጽሐፍ ቅዱስ ተመዝግቦ እናገኛለን። ይህም እምግበበ አናብስት ወእምአድባረ አናምርት ወጻእኪ፣ ከአንበሶች ጉድጓድ ከነብሮች ተራራ ተገኘሽ ተብሎ የተመዘገበው ነው። መኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ የምናገኘው። አንበሳው ላይ ስለ ነገስታት አሳይተናል። ከዚህ ደግሞ ስለ ካህናት እንደግመው ዘንድ ግድ ይለናልና እነሆ ደግመን እናየዋለን። ነብር መሬት ላይ የተጣላውን ወደ ዛፍ ቢወጣም እንደማይለቀው በዚያም ሄዶ እንደሚያሸንፈው ሁሉ ካህናትም በምድር ያሰሩት በሰማይ የታሰረ ሆኖ እንደሚኖር ራሱ ባለቤቱ ኢየሱስ ክርስቶስ ዘአሰርክሙ በምድር ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት፣ እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል በማለት ምድራውያን ነገስታት የማያስሩትን የማይፈቱትን ካህናት እንደሚያስሩ እንደሚፈቱት ያስረዳል። ስለሆነም ነብር በመሬት በዛፍም ያለን ሁሉ እንደሚያሸንፍ ካህናትም ምድራውያንንም ሰማያውያንንም ያስራሉ ይፈታሉና ካህናትን በነብር መሰላቸው። ምድራውያንንስ ይሁን ሰማያውያኑን እንዴት ሊያስሩ ይችላሉ ትለኝ እንደሆነ እኔም ይህንን ያልኩኝ እኔ አይደለሁምና ያ ቡሩክ ሐዋርያ ቅዱስ ጳውሎስ የሚለውን ትሰማና ትረዳ ዘንድ ጋብዝሃለሁ። አንተ ብፁዕ ሐዋርያ ቅዱስ ጳውሎስ ሆይ ኢተአምሩኑ ከመ መላእክተ ንኴንን ጥቀ ዘዝ ዓለም፣ የዚህንስ ዓለም ዳኝነት ተዉትና በመላእክትስ እንኳ እንድንፈርድ አታውቁምን? ብለህ ለዚህ ጠያቂ ትውልድ ታስረዳው ዘንድ እማጸንሃለሁ። ዳግመኛም መልአክ ጥቀ ለእመ መሃረክሙ ካልአ ትምህርተ እምዘመሃርናክሙ ውጉዘ ለይኩን። እናንተስ እኛም ብንሆን ወይም መልአክ ከሰማይ ወርዶ እኛ ካስተማርናችሁ ወንጌል ሌላ ቢሰብክላችሁ ውጉዝ ይሁን። ወደ ገላትያ ሰዎች ምዕራፍ 1 ቁጥር 8 ላይ የምናገኘው ብለህ ሰማያዊ መልአክ ከትእዛዙ ከወጣ ከሃይማኖቱ ካዳጠ በምድራዊ መልአክ በመንፈሳዊ ነብር እንደሚሸነፍ አስረዳቸውማ። ለነገሩ እንዲያው እንዲህ ተማጸንኩህ እንጂ ለመንቀፍ ብቻ ነው እንጂ መች ለመስማት የታደልን ነን። የአንተን ትምህርት ያለምንም መጠራጠር የሰሙ ቅዱሳንማ የሰሩትን ትንግርታዊ ተአምር ቤተ ክርስቲያን ጽፋ ደጉሳ መንፈሳዊ ነብርነታቸውን ለመጻኢው ትውልድ ሁሉ ስትነግርላቸው ትኖር የለምን? ይህም ሆኖ ግን ዛሬም እንጠራጠራለን። እንደ ልድያ ጆሮአችን ተከፍቶ እንሰማህ ዘንድ በአማላጅነት አስበን። እነዚህንም መንፈሳውያን ነብሮች የተወሰኑትን እንጥቀስና የሌሎችን አባቶች ሁሉ ማዕረግ እንይባቸው። እሊህም ሊቁ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ሜልኪ ቁልዝማዊ፣ አባ ሳሙኤል ይህንን ነብርነት ያለው ምድራዊ መልአክነት የምናይባቸው ደጋግ አባቶቻችን ናቸው። ለምን መሬት ላይ ሆነው ሰማያዊ መልአክን እንዳዘዙም አምላክ ያጻፋቸው ቅዱሳት መጻሕፍት የእያንዳንዳቸውን ምክንያት ይናገራሉና እንስማቸው።
ቅዱስ ዮሐንስ አፈወርቅ የንጉሡን የአርቃዲዎስን ልጅ ክርስትና እንዲያነሳ ተጠርቶ በፍጹም ትሕትና ሲሄድ መልአከ ሞትን መንገድ ላይ አገኘው። ወዴት ትሄዳለህ ብሎ ሲጠይቀው ክርስትና ሊያነሳት የሚሄድላትን ልጅ ነፍሷን ከሥጋዋ ለይቶ ለመውሰድ እየሄደ እንደሆነ ነገረው። ሊቁም ትንሽ ጠብቀኝ፣ ሀብተ ወልድና ስመ ክርስትና ላሰጣትና ትወስዳታለህ ብሎ መልአከ ሞትን አቁሞት ሂዶ ሕፃኗን ክርስትና አንስቶ መልአክ ማቆሙን ረስቶት በሌላ መንገድ ወደ ቤቱ ተመለሰ። ያችም ልጅ አድጋ የንጉሥ ልጅ ናትና በ10 ዓመቷ ልትዳር ሊቁ ለሰርግ ተጠርቶ ሲሄድ ነበር ያንን ከዚህ ቆየኝ የተባለ መልአክ ያገኘው። ሊቁም አንተ መልአክ ከዚህ ምን ሆነ ቆመሃል ብሎ ሲጠይቀው መልአኩ የሰጠው መልስ የካህናት ማዕረጋቸው እንዲህ ቀላል ነው እንዴ? ቁም ካልከኝ ጊዜ ጀምሮ ወደ ቀኝም ሆነ ወደ ግራ ቅስቅስ አላልኩም ሲል ነበር። ግዙፋን ሰዎች ሲሆኑ ካህናት በረቂቃን መላእክት ዘንድ ያላቸውን የማዕረግ ደግነት የሚያሳይ አስገራሚውን ነገር የነገረው። ይህ ብቻ አይደለም። ደግመንም የሚልኪ ቁልዝማዊን ስናየው ልክ እንደዚህ የሚያስገርምና የሚያስደምም ሆኖ እናገኘዋለን። ይህ ቅዱስ አባት የንጉሡን ልጅ ሰይጣን እየጣላት ሲያስቸግራት ንጉሡ ይህ ቅዱስ እንደሚፈውስለት በማመን ሰይጣንም እርሱ ካልመጣበት ልጅቱን እንደማይለቃት ሲናገር ሊያስመጣው ሰራዊት ልኮ ሰደደ። ሰራዊቱም የተላኩትን ሲነግሩት ሂዱ መጣው ብሎ ሰደዳቸውና አንድ ዓመት ተጉዘው ከቤተ መንግሥት ሲደርሱ በጸጋ ተገልጾለት ከቤተ መንግሥቱ ሳይገቡ ደመና ጠቅሶ ደረሰና በንጉሡ ልጅ ያደረውን ሰይጣን አስወጥቶ ከንጉሡ 14 ሰው ሊያንቀሳቅሰው የማይችለውን የድንጋይ ገንዳ ተቀብሎ ከልጅቱ ላስወጣው ሰይጣን አሸክሞ ኦ እግዚኦ ዘወሃብከነ ስልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ፣ እባብና ጊንጡን እንረግጥ ዘንድ በዲያብሎስም ኃይል እንበረታታ ዘንድ ስልጣንን የሰጠህን ጌታችን እናመሰግንሃለን እያለ ፈጣሪውን እያመሰገነ ወስዶ ለመፍቅደ ገዳም ከገዳሙ እንዳስቀመጠው በመስከረም አንድ ቀን ስንክሳር እንመለከታለን። አባ ሳሙኤልም በሚያስገርም ብቃት ፈጣሪውን በማሳዘን ከጓደኞቹ መላእክት ተለይቶ ሰማያዊ ሲሆን መሬት ላይ ወድቆ የቀረውን መልአክ በጸሎቱ ከፈጣሪው ጋር በማስታረቅ ወደ ጥንተ መካኑ እንዲመለስ ማድረጉ እንዴት ያስገርማል! ነምርነት ማለት ይህ ነው። ምድራዊ ሲሆን ለሰማያዊው በመጸለይ ከፈጣሪው ጋር ማስታረቅ መቻል፣ የተሰበረ ክንፉን የተወሰደ ኃይሉን በማስመለስ እንዲህ በሶስት ክንድ ከስንዝር የተወሰነ ምድራዊ ሰው ሆኖ ሳለ በምድርም በሰማይም የሚደንቅ ሥራ መስራት። ይህንን ቅዱሱ ሊቅ ዮሐንስ አፈወርቅ ቅዱሳን ምድራውያን ሲሆኑ ሰማይን ያዙታል በማለት ኢያሱ መሬት ሳይለቅ ፀሐይን በገባዖን ሰማይ ጨረቃን በኤግሎም በረሃ አንጻር እንዳቆመ፣ ሕዝቅያስ ፀሐይን ወደ ኋላዋ እንድትመለስ አድርጎ ከሰርክነት ተመልሳ ወደ ነግነት እንድትመጣ እንዳደረገ፣ ኤልያስ ሰማይን 3 ዓመት ከ6 ወር ዝናም ለዘር ጠል ለመከር እንዳይሰጥ አድርጎ አፍህን ያዝ እንዳሉት ብላቴና ሙሐዘ ዝናማቱን ገትቶ እንዲቆይ እንዳደረገ በመግለጽ የክብራቸውን መጠን እንዲህ ያሉ ነምሮች መሆናቸው እያስገረመው ያደንቃል። እንዲህ ያለ ሥራ የሚሰሩ ቅዱሳን ካህናት በእውነት ነምርነትን በተፈጥሮ ሳይሆን በግብር ገልጸውታልና በነምር እንመስላቸዋለን። ነምርና ሕመም። ሥጋዊ ሆኖ ተፈጥሮ ያለ ሕመም የሚኖር ባይኖርም በነምር የዓይን ሕመም ይጸናበታል። ምንም ቢሆን ማንኛውም ሥጋዊ ፍጡር ከሕመምና ከሞት የተለየና ነፃ የሆነ የለም፣ ሊሆንም አይችልም። የነምር ግን በጣም ይጸናል። ነምር በእጅጉ የዓይን ሕመም ይጸናበታል ይላል መቅደመ ወንጌል። በምድር ላይ ደግሞ ከዓይን ሕመም የሚከፋ አስጨናቂ ሕመም እንደሌለ የደረሰበት ሁሉ የሚያውቀው ሐቅ ነው። ነገር ግን በዚህ እጅግ አስቸጋሪ በሆነ በሽታ ተይዞ ሲሰቃይ የሚኖር ነብር እንዲህም ቢታመም ቅሉ ከነምርነት ግብሩ ወደ ኋላ አይልም። ነምር ታሞ ተኝቶ አትንኩኝ ባይ፣ ከነኩትም መሬት ሳያስገባ የማይለቅ ታሞም ነምር ነው። የነምርን ጅራት አይዙም ከያዙም አይለቁም የሚባልለት ነብር ታምሜያለሁ ብሎ ለጠላት እጅ አይሰጥም። ነምርና አንበሳ ሽንፈት የሚባል ነገር የማይወዱ ኃያላን ፍጡራን እንደሆኑ የሚያውቃቸው ሁሉ ይመሰክረዋልና ከያዙም አይለቁም የሚባልለት እንዲህ በበሽታ ሕይወት የሚኖር ሕመምተኛው ነብር ነው። ከዚህ ጋር በጣም የሚደንቀው ነገር የዓይን ሕመምተኛው ነብር በእይታው ደግሞ የተለየ ግብር አለው። ማለት በእንስሳት ሕይወት በቀን የሚያይ በሌሊት የማያይ አለ። በሌሊት የሚያይ በቀን የማያይ አለ። ደግሞም ቀንም ሌሊትም የሚያይም አለ። ነምር ግን እንዲህ በሕመም ውስጥ በሚኖር ዓይኑ በቀንም በሌሊትም ከሚያዩት እንስሳት የሚመደብ አስገራሚ እንስሳ ነው። ይልቁንም ብዙውን ጊዜ ለአደን የሚወጣው በሌሊት መሆኑ ይደንቃል። ሲቀጥልም ስለ ነብር በሚገባ ማወቅ ፈለግኩና እንዲህ ጅራቱን አይዙም ከያዙም ግን አይለቁም የሚባልለት ለምንድን ነው ብዬም አንድን አባት ስጠይቅ የሰጡኝ መልስ የበለጠ ያልተጻፈ መጽሐፍ በአባቶቻችን አእምሮ እንዳለ መልሳቸው አሳይቶኛል። እንዲህ ሲሉ ነበር ያስረዱኝ። ነምር ጅራቱን ሲይዙት ወደ ኋላው ዙሮ በመታገል ፈንታ ወደፊት በጥፍሩ መሬቱን እየቆነጠጠ እየያዘ በመሳብ ከያዘው እጅ ከነጠቀ በኋላ ነው እንደገና ተመልሶ ያን ጅራቱን በመያዝ ሲጎትተው የነበረውን ሰው የሚጣላ አሉኝና ይህንንም ለመረዳት ከፈለክ የነምር ወገን የሆነች ድመት ማየት ትችላለህ። ይህንንም ለመረዳት ከፈለክ የነምር ወገን የሆነችን ድመትን ማየት ትችላለህ። ከወደ ኋላዋ ሄደህ ጅራቷን ብትጎትተው ወደፊት መሳብ ነው እንጂ ወደ ኋላ አትመለስም። ወደ ኋላው ዞሮ የሚናደፍ እባብ ነው። እባብ ግን ጅራቱን ይዘህ በፍጥነት እንደ ጅራፍ ካላዟዟርከው ወደ ጅራቱ ተመልሶ ነው የሚናደፍ በማለት አስረዱኝ። እኔም ለምወዳችሁ ወገኖቼ ይህን ጻፍኩላችሁ። ይህንን ሁሉ ነገር ዘርዝረን እንድናይ ያደረገን የነምር በሕመም ውስጥ ያለ ኃያልነት መሆኑን እንዳንረሳና ከዚህ አስገራሚ ፍጡር ምን እንማር ይሆን? እስኪ በየመጻሕፍቶቻችን ተከትበው ያሉ ሕመም ከአሸናፊነት ያልገደባቸውን የገድል ነብሮች፣ የትዕግስት አንበሳዎች እናያቸው። ኢዮብ ሰይጣንን ድል ያደረገው ከዘመነ ጤናው ይልቅ በዘመነ ሕመሙ አይደለምን? በ10 ልጆች የብዙ ብዙ በሆነ ንብረት በብዙ መራቂዎቹና አድናቂዎቹ ከታጀበበት ጊዜ ይልቅ ከቁስሉ ላይ በሚርመሰመሱ ትሎችና እራፊ ልብስ እንኳን ከላዩ ላይ ባጣበት ድህነት ውስጥ ሲሆን ያን ጊዜ ነበር እግዚአብሔርን የሚያስደስትበት ሰይጣንን የሚያሳፍርበት ኃይል ያገኘው። ናቡከደነጾር ባሪያዎቹ ይላቸው የነበሩትን ልጆች አግብርተ እግዚአብሔር ለማለት የበቃው ሰለስቱ ደቂቅ በስልጣን ተሞግሰው በነበሩበት ጊዜ አይደለም። እጅ እግራቸው በብርቱ ገመድ ታስሮ ወደሚነደው እሳት በተጣሉና በዚያም ሲዘምሩ በተገኙ ጊዜ ነበር እንጂ። ቅዱስ ጳውሎስ እስከ ሦስተኛው ሰማይ ድረስ የተነጠቀው በምቾትና በሙሉ ጤንነት ላይ በጉልበቱ በመመካት ሐዋርያትን ያሳድድ ሳለ አይደለም። ራሱን የሚፈልጥ ሥጋውን የሚጎስም ሕመም ተሰጥቶት በሕመም ይሰቃይ ሳለ እንጂ። ለዚህም እስመ ሶበ አሐምም ሶቢሃ እጸንዕ፣ መከራ በተቀበልኩ ጊዜ ወዲያውኑ እበረታለሁና ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ እንደምናየው እያለ የሚነግረን። ነምር አካላትን በሚያስጨንቅ፣ ብርታትን በሚያዝል፣ ቀልብን በሚያሳጣ በዓይን ሕመም ቢያዥም በሕመምተኛነቱ ራሱን ለጠላት አሳልፎ እንደማይሰጥ ቅዱሳን ሁሉ የሚበረቱት በሕመምና በገድል ነው። ነምር ማለት ሕመሙን በጸጋ እየተቀበለ የሚያመሰግን እንጂ ባልታመም አመሰግንህ ነበር እያለ በመታመሙ እያማረረ በዚህም ዓለም በሕመም በወዲያኛውም ዓለም በማማረሩ በሲኦል የሚኖር አይደለምና በሕመማችንም የምናሸንፍ ነብር እንሁን። ይልቁንም ዓይነ ታማሚው ነብር በጨለማ የማየት አቅሙ ከፍተኛ ነው። የዓይን ሕመም ያለበት ሰው ስንኳን በጨለማ በቀንም ማየት አይችልምና ይህ ነብር ምን እንደሚያስተምረን ለማወቅ መምህር ያስፈልገናልን? በሕመማችን ላይ በመመርታት በዚያ ሊያጠቃን በመጣው ፈተና ምክንያት የማይቻለውን እስከ መቻል የማይታየውን ነገር በመከራ ውስጥ ሆነን ማየት እንደምንችል ለመረዳት ነምርን እንይና የቅዱሳንን ተጋድሎም ስናየው በነምር አኗኗር ውስጥ የቅዱሳንን ገድልና ያገኙትን ጸጋ እንረዳለን። እስኪ እናስተውል። በደንጊያ የታፈነ ዓይን ከጎኑ ያለውን ሰው ማየት አይችልም። ቅዱስ እስጢፋኖስ ግን በድንጋይ ክምር ውስጥ ሆኖ ሥላሴን በአካል አየ። በድንጋይ የታፈነ ሰው ጠፈርን ማየት አይችልም። ቅዱስ እስጢፋኖስ ግን ሰባቱን ሰማያት አልፎ የሥላሴን መንበር አይቷል። ስለዚህ ቅድስና ማለት ነምርነት እንደሆነ ማስተዋል ያሻዋል። ስለዚህ መከራ የሚያበረታን ነምር እንጂ መከራ ተስፋ የሚያስቆርጠን ከምግባር ከሃይማኖት የሚያስወጣን እንዳንሆን ልንረዳ ግድ ይላል። ይቀጥላል። ምዕላደ ጥበብ በመምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር።